አመ ሰላሳሁ።
ሶበ ጸዋዕክዎ ለእግዚአብሔር ሰምዐኒ ጽድቅየ።
ስለ መነናውያን ተናግሮታል። ከ10ሩ አርእስት አንዱ ይህ ነው። በማኒ መነናውያን ተብለዋል። በሳዶቅ ሰዱቃውያን፣ በኤቦር ዕብራውያን፣ በፋሬስ ፈሪሳውያን፣ በይሁዳ አይሁድ እንደተባሉ። ሳዶቅ የሚባል አንድ ሰው ነበረ። ሰው ሙቶ መቃብር ከገባ በኋላ ፈርሶ በስብሶ ይቀራል፣ ነፍሱም እንደ ጉም ሽንት በና ትቀራለች የሚል ነው። እሱን ባህል የያዙ ሁሉ ሰዱቃውያን ተብለዋል። ማኒም ማለት ዝጉሃዊ፣ ባሕታዊ፣ ጸዋሚ፣ ተሐራሚ ማለት ነው። ገንዘብ ጠፋበት። ገንዘቡም አህያ ነው። በጾም በጸሎት በቀኖና ስኖር እንዴት የኔ ገንዘብ ይጥፋ ብሎ በጸሎቱ ተመክቶ የሐሰት መሥዋዕት ሰውቶ ቀኖና ገባ። ገንዘቤ አህያዬ ቢገኝ ሰራኢ መጋቢ አለ እላለሁ፣ ባይገኝ ግን የለም እላለሁ ብሎ ጌታም በትሕትና ቢለምኑት እንጂ በሐሰት ቢለምኑት አይሰማምና ይገኝ የነበረውን አጠፋበት፣ ይቀርብ የነበረውን አራቀበት። ሱባኤው ሲፈጸም ወጥቶ አልባቲ ሠራዒ ወመጋቢ ለዛቲ ዓለም፣ ለዚህች ዓለም ሰራኢ መጋቢ የላትም። ብርሃናት በልማድ ይመላለሳሉ፣ አፍላጋት በልማድ ይፈሳሉ። ክረምትና በጋ፣ ቀንና ሌሊት በልማድ ይፈራረቃሉ። ሰውም በልማድ ይወለዳል፣ በልማድ ይሞታል ብሎ ተነሳ። እንዲህ ብሎ የተነሳ በማን ጊዜ ነው ቢሉ በዳዊት ጊዜ ነው ይላሉ። ምነው ዳዊትን ያህል ሰው በዘመኑ እንዲህ ያለ መናፍቅ ሲነሳ አያጠፋውም ነበርን ቢሉ በሃይማኖታችሁ ሙቱበት እንጂ ግደሉበት አይልምና። እንዲህስ እንዳንል መምለኬ ጣዖት ነቢየ ሐሰት የተነሳ እንደሆነ በእሳት ተቃጥሎ በድንጋይ ተወግሮ ይሙት ትላለች ኦሪት ብሎ በኋላ ተነስቷል ይላሉ። የሕዝቅያስን፣ የትሩፋንን፣ የመቃብያንን አስቀድሞ እንደተናገረ አስቀድሞ ተገልጾለት ተናግሮታል። አንተ ማኒ ሰራኢ መጋቢ የለም ብለህ ብትለምነው ልመናህን ሳይሰማ ቀረ እንጂ እኔስ ሰራኢ መጋቢ አለ ብዬ ብለምነው የእውነት ልመናዬን ሰማኝ።
ወእምንዳቤየ አርኀበ ሊተ።
ከመከራዬ አውጥቶ በተድላ በደስታ አኖረኝ። አንድም ከመከራዬ ይልቅ ደስታዬን አበዛልኝ። መጽሐፍ ለልማዱ መከራን በጠባብ ደስታን በሰፊ መስሎ ይናገራልና።
ተሣሃለኒ ወስምዐኒ ጸሎትየ።
ይቅር ብሎ ልመናዬን ሰማኝ። አንድም ልመናዬን ሰምቶ ይቅር አለኝ።
ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ።
የማኒ ልጆች ሰራኢ መጋቢ የለም በማለት እስከ መቼ ልቡናችሁን ታጸናላችሁ? አነ አከብድ ልቦ ለፈርዖን እንዲል።
ለምንት ታፈቅሩ ከንቶ ወተኀሡ ሐሰተ።
ሰራኢ መጋቢ የለም ማለትን ለምን ትወዳላችሁ?
አእምሩ ከመ ተሰብሐ እግዚአብሔር በጻድቁ።
አይ እግዚአብሔርስ ኑሮ በጻድቁ በኖህ በጻድቁ በሎጥ እንደተመሰገነ እወቁ።
እግዚአብሔር ይሰምዐኒ ሶበ ጸራኅኩ ኀቤሁ።
እግዚአብሔር ወደ እርሱ መልሼ የለመንሁትን ልመናዬን ይሰማኛል።
ተምዑ ወኢተአብሱ።
ኢትተምዑ ሲል አትቆጡ። አንድም እንዳለ ይሆናል። ተምዑ ከአራቱ ባህርያት የተፈጠረ ሰው ቁጣ ይስማማዋልና ጊዜ ቢያጋጥማችሁ ተቆጡ። ወኢተአብሱ ሳትታረቁ ግን አትደሩ። ወዘእንበለ ይዕርብ ፀሐይ አቁርሩ መዓተክሙ እንዲል። አንድም ተምዑ በሚገባ ተቆጡ፣ የሚገባ ቁጣ አለና። ቦ መዓት ዘበርትዕ እንዲል ሕፃናት የተማሩትን እንዳይገድፉ ያልተማሩትን እንዲማሩ መናፍቃን ሃይማኖትን እንዳይነቅፉ እንዳያጠፉ ክህደት እንዳያሰፉ ተቆጡ። ወኢተአብሱ ሕፃናት ያልተማሩትን ሲማሩ የተማሩትን ሳይገድፉ መናፍቃን ሃይማኖት ሳይነቅፉ ክህደት ሳያሰፉ አትቆጡ። አንድም ተምዑ ሰራኢ መጋቢ የለም የሚለውን ተቆጡ። ወኢተአብሱ ሰራኢ መጋቢ የለም አትበሉ።
ወዘትሔልዩ በልብክሙ ውስተ ምስካቢክሙ ይትዐወቅክሙ።
ይትዐወቀክሙ ሲል ነው። ቀን ያሰባችሁት ሌሊት በመኝታችሁ ይገለጽላችኋል። የቀን አእምሮ ዝርው ነው። ዓይነ ሥጋ ከብርሃነ ፀሐይ ጋር ተዋህዶ ፀሐይ ከደረሰችበት ይደርሳል፣ ሐሳብ ይበተናል። የሌሊት አእምሮ ግን ክት ነው። ያን ብርሃን ወስዶ ይህን ጨለማ ያመጣ ሰብአ ትካትን አጥፍቶ ኖህን፣ ሰብአ ሰዶምን፣ ሰብአ ገሞራን አጥፍቶ ሎጥን፣ ሰብአ ግብፅን አጥፍቶ እስራኤልን ያዳነ እሱ አይደለምን ብሎ ሠራዒ መጋቢ እንዳለ ለልቡና ይረዳልና። ሡዑ ማንሻ። አንድም ይትዐወቅሙ በመዓልት ያሰባችሁት ሌሊት በመኝታችሁ ይገለጽላችሁ ዘንድ።
ሡዑ መሥዋዕተ ጽድቅ ወተወከሉ በእግዚአብሔር።
ሡዑ ካልሁ ብሎ መሥዋዕት አለ እንጂ ሠራዒ መጋቢ አለ ብላችሁ እውነት ተናገሩ፣ በእግዚአብሔርም እመኑ ሲል ነው። አንድም ማኒን የሐሰት መሥዋዕት ሰዋ ብሎት ነበርና እውነተኛ መሥዋዕት ሰዉ።
ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ።
ሕልውናውን ማን በነገረን የሚሉ ሰዎች ብዙ ናቸው። ከቀደሙ ሰዎች አብርሃም፣ ከኋላ ሰዎች ሙሴ ጸሊም።
ተዐውቀ በላዕሌነ ብርሃነ ገጽከ እግዚኦ።
ለነ ሲል ነው። ተነበዩ ላዕሌኪ እንዲል የአካልህ መኖር ለእኛ ተገለጸ። አንድም በዘላዕሌነ ከእኛ በላይ ባለ በፀሐይ ታወቀ። በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላልና።
ወወደይከ ትፍሥሕተ ውስተ ልብነ።
ደስታን በልባችን ውስጥ አሳደርክልን።
እምፍሬ ሥርናይ ወወይን ወቅብዕ በዝኀ።
ከስንዴ ከወይን ከዘይት ይልቅ ደስታ በዛልን። አንድም ስንዴ በልቶ ወይን ጠጥቶ ዘይት ተቀብቶ ደስ ከሚለው ሰው ይልቅ ደስታ በዛልን። አንድም ወወደይከ ሃይማኖተ ኦሪትን ሰራህልን። እምፍሬ ስርናይ ይኸውም ሃይማኖት ከስንዴ ከወይን ከዘይት ፍሬ ይልቅ በዛልን። የሃይማኖት ብዛት ሌላ የለውም። አንዱ ለአንዱ አብነት ሆኖ የሚያስረዳ ስለሆነ፣ እየቀደም የሚረዳ ስለሆነ፣ የሰሚዑ ከርእይ የሚያደርስ ስለሆነ፣ በሃይማኖት ጸንቶ የሚሰራ ብዙ ነውና። አንድም ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ ተሠግዎቶ ሲል ነው። ሰው መሆኑን ማን በነገረን የሚሉ ብዙ ናቸው። ተዐውቀ በላዕሌነ ብርሃነ ገጽከ እግዚኦ የአካልህ መታወቂያ ወልድ ለእኛ ተገለጸ። በዘእምኔነ ይላል፣ ከእኛ በነሳው ሥጋ ተገለጸ። ወወደይከ ትፍሥሕተ ውስተ ልብነ ሃይማኖተ ወንጌልን ሰራህልን። እምፍሬ ስርናይ ወወይን ወቅብዕ በዝኀ ይኸውም ሃይማኖት ከስንዴ ከወይን ከዘይት ፍሬ ይልቅ በዛልን። ሐተታ እንዳለፈው። አንድም ወወደይከ ትፍሥሕተ ውስተ ልብነ እምፍሬ ስርናይ ወወይን ወቅብዕ በዝኀ ሥጋውን ደሙን ልጅነትን ከመቀበላችን የተነሳ ሃይማኖት ጸናልን። አንድም ወወደይከ ጸጋ ክብርን ሰጠኸን እምስርናይ ይኸውም ጸጋ ክብር ከስንዴ ከወይን ከዘይት ይልቅ በዛልን። አንድም ሥጋውን ደሙን ሃይማኖትን ከመቀበላችን የተነሳ ጸጋ ክብር ጸናልን። ቅዱሳን እየቀደም እየበቁ የሚያገኙት ጸጋ ክብር ይህ ነው ተብሎ አይነገርምና።
በሰላም ቦቱ እሰክብ ወእነውም።
ማኒ አንተ ሠራዒ መጋቢ የለም በማለትህ ከፈጣሪህ ጋር ሳትስማማ ሳትታረቅ ትሞታለህ ትቀበራለህ እንጂ እኔስ ሠራዒ መጋቢ አለ ብዬ ከፈጣሪዬ ጋር ታርቄ ተስማምቼ እሞታለሁ እቀበራለሁ።
እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ።
የብቻህ በተስፋ ሕልውና፣ አንድም ባሕቲተከ ብቻህን በተስፋ ሕልውና በብቻህ ተስፋ ሕልውና አጽንተኸኛልና። መኑ አስተድኀረ ማእዘኒሃ ለምድር እንዲል። አንድም በሰላም ቦቱ እሰክብ ወእነውም ማኒ አንተ ከሦስቱ አካል አንዱ ሰው ሆኖ ያድነኛል ሳትል ትሞታለህ ትቀበራለህ እንጂ እኔስ ከሦስቱ አካል አንዱ ሰው ሆኖ ያድነኛል ብዬ እሞታለሁ እቀበራለሁ። እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ ብቻህን በተስፋ ትንሣኤ አጽንተኸኛልና።
አመ